ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ቤተሰቦች፣ እንኳን ደህና ወደ ዩቲዩብ በሰላም መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ግን ለየት ያለ ቪዲዮ ነው። ለጸጉራችን የሚሆን የቅባት ውህድ ነው ያመጣሁላችሁ። ለሚሰባበር፣ ለሚነቃቀል እንደገና ደግሞ ለፎሮፎር እጅግ በጣም የሚረዳ የቅባት ውህድ ነው ያመጣሁላችሁ። እንዴት አድርገን እንደምናዘጋጅ ምን ምን እንደሚያስፈልግ እናያለን። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዛ በማስቀደም ግን ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። የደወል ምልክቷን በመንካት ደግሞ በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። እዚህ ጋር እንደምታዩት ዝንጅብል አለኝ። ሌላው ደግሞ coconut oil አለኝ። በ olive እና በ coconut oil ነው ማሳያችሁ። በመጀመሪያ ደረጃ ግን በ coconut oil እንዴት እንደምናዘጋጅ እናያለን። እንደምታዩት ዝንጅብሉን እየላጥኩኝ ነው። ከዛን ቀጥዬ ደግሞ ለመፍጨት እንዲመቸኝ አድርጌ ከትፈዋለሁ ዝንጅብሉን። ይህ treatment በጣም ነው ለጸጉራችሁ ትልቅ ጥቅም ነው የሚሰጠው። ዝንጅብሉን ያው ለመክተፍ ለመፍጨት sorry እንዲመቸኝ ቀጠን ቀጠን አድርጌ ከትፈዋለሁ። ከዚህ ቀጥዬ እፈጨዋለሁ። ዝንጅብል በውስጡ ለጸጉር ጠቃሚ የሆኑ ነገሮችን ይዟል። ማግኒዥየምን፣ ፖታሽየምን፣ ፎስፈረስን፣ ቫይታሚኖችን የያዘ ሲሆን በተፈጥሮ ጸጉርን የማለስለስና እንዲፍታታ የማድረግ አቅም አለው። ሌላው ደግሞ አስፈላጊ የሆኑ ቅባትን በውስጡ እንደገና ስለያዘ ጸጉራችን ወዛም እንዲሆን በጣም ነው የሚረዳው። እዚህ ጋር እንደምታዩት ያው ከትፌዋለሁ። ከዚህ ቀጥዬ እፈጨዋለሁ። ድቅቅ አድርጌ ነው የምፈጨው። ድቅቅ አድርጌ ፈጭቸዋለሁ። ምክንያቱም የዝንጅብሉን በውሃ መልክ ነው የምፈልገው፣ በጁስ መልኩ ጁሱን ነው የምፈልገው። ለዛ የግድ በጣም መድቀቅ መቻል አለበት። ከዚህ ቀጥዬ ደግሞ 1/3 የሚሆን coconut oil ነው የማደርገው። ይህ treatment በጣም ነው የደም ዝውውራችን ራሱ የሚያቀላጥፈው፣ ሚነራሎችን ይዟል። ሌላው ደግሞ ጸጉራችን ጠንካራና ጤናማ እንዲሆን እጅግ በጣም ነው የሚረዳው። የጸጉራችንን ስሩን በማጠንከር ጸጉራችን እንዳይሰባበር፣ እንዳይሳሳ፣ እንዳይበጣጠስ በጣም ነው የሚረዳው። ከዚህ በመቀጠል የማደርገው ዝንጅብሉን በውሃ መልክ በፈሳሽ መልክ እንዲወርድም ነው የማደርገው። 2 ማንኪያ የሚሆን ነው የምጠቀመው። 2 ማንኪያ አደርግና ጫን ጫን በማደርግበት ሰዓት ያው ይወርዳል። በጣም ድቅቅ አድርጋችሁ መፍጨታችሁ ያው በደንብ በቀላሉ እንዲወርድ ያግዛችኋል። እንደምታዩት እየወረደ ነው። ከዚህ ቀጥዬ ትንሽ የቀረችውን አደርጋለሁ። ትንሽ ስለቀረች ያው ቢገባ ይሻላል። ከዚህ በመቀጠል አማስለዋለሁ። በቃ አዋህደዋለሁ። ሁለቱንም አንድ ላይ በደንብ አድርጌ እያማሰልኩ እንዲዋሃድ አደርጋለሁ። ቅባትና ያው እንትን ስለሆነ በደንብ መማሰል ይፈልጋል እንዲዋሃድ፣ ቶሎ ስለማይዋሃድ። ከዚህ ቀጥዬ በእንዲህ አይነት እቃ ማለት ነው ለመቀባት ምቹ በሆነ እቃ ላይ አደርጋለሁ። በነገራችን ላይ የዝንጅብል ሽታው የሚደብራችሁ ካላችሁ የተወሰነ ጠብታ ከ essential oil ከምትፈልጉት አይነት essential oil የተወሰነ ጠብታ ማድረግ ትችላላችሁ። የዝንጅብሉ ሽታ ገኖ እንዳይወጣ ያደርጋል። እንደዛ ብታደርጉ ጥሩ ነው። ግን ምንም ሽታው ማይደብራችሁ ካላችሁ በእንዲህ አይነት መልኩ መጠቀም ትችላላችሁ።
አሁን የተወሰነ እንዲቀላቀልልኝ መታ መታ አደርገዋለሁ። እንዲህ አድርጌ በቃ አዋህደዋለሁ ማለት ነው። የ coconut oil እና የዝንጅብሉ ውህድ ያን ይመስላል። ሌላው ደግሞ በ olive oil የምናዘጋጀው ነው። ዝንጅብል ያስፈልገናል፣ olive oil ያስፈልገናል። ሌላው ደግሞ መፈቅፈቂያ፣ እንደገና ውህዱ የምናዘጋጅበት እቃ ያስፈልገናል። ይሄኛውን ያው አልጠውም፣ ምንም ችግር የለውም። አጥቤው ግን ፈቀፍቃለሁ። ግማሽ የሚሆነውን ነው የምጠቀመው የዝንጅብሉን። Olive oil ኡ organic ቢሆን more ይመረጣል። ግማሽ ያህሉን እጠቀመዋለሁ። የ conditioner ነት አይነት ባህሪ ስላለው ፀጉራችን በቀላሉ እንዲፍታታ በጣም ነው የሚያደርገው። ሌላው ደግሞ በ fatty acid ስላለው የቆዳን ድርቀትን በጣም ነው የሚከላከልልን። በተለይ ፎሮፎርን እንዳይፈጠር በጣም ነው የሚያደርገው ዝንጅብሉ። እዚህ ጋር እንደምታዩት በእቃው ላይ አድርጌያለሁ። ከዚህ ቀጥዬ ደግሞ oil ኡን ነው የማደርገው። እኔ ያው አድርጌያለሁ። ይሄን oil ኡን ስለጨረስኩት ነው እንግዲህ የሚበቃኝን ያህል አድርጌዋለሁ። መሙላት መቻል ነበረበት። ከዚህ ቀጥዬ የማደርገው በሞቀ ውሃ ላይ ትንሽ ሞቅ እንዲል ብቻ ነው። እጅግ በጣም በዝቅተኛ የሆነ ሙቀት ላይ አድርገን እንዲህ እናስቀምጣለን። ለአንድ ለ30 ደቂቃ እንዲህ አድርገን እናስቀምጣለን። ሙቀት ትንሽ ሞቅ እንዲል ብቻ ነው የሚፈለገው። ከዛ በኋላ እናወጣዋለን። የተወሰነ መታ መታ አድርገን ይሄን ለአንድ ለ24 ሰዓት እናስቀምጠዋለን። በደንብ olive oil ኡና ዝንጅብሉ እንዲዋሃድ በጣም ነው የሚጠቅመው፣ እንዲህ አቆይተን መጠቀማችን። ከዚህ በመቀጠል ያው መለየት ነው። በማጣሪያ አድርገን ዘይቱ እንዲወርድ እናደርጋለን። ይህ በጣም የፀጉራችንን ጤንነት ለመጠበቅ እጅግ በጣም የሚረዳ ነው። ቅድም የዘረዘርኩላችሁን ጥቅሞች በሙሉ ነው የሚሰጠው። ዝንጅብል እጅግ በጣም ቆንጆ ነው ለፀጉር። ከዚህ በመቀጠል ያው በእንዲህ አይነት እቃ ለመቀባት ምቹ በሆነ እቃ ላይ እናደርገዋለን። እንዲህ አዘጋጅተን መጠቀም እንችላለን። ይሄንም ቅድም እንዳልኳችሁ ሽታው የሚደብራችሁ ከሆነ ከ essential oil አሁንም ጠብ ማድረግ ትችላላችሁ። በእንዲህ አይነት መልኩ አዘጋጅቻለሁ። ይሄን የሚመስል ነው የመጣው። በጣም ቆንጆ ነው። ይህንን።